ሰላም ላጣ ጎጆ እግዚአብሔር ይድረስለት። ጤና ላጣች ነፍስ እግዚአብሔር ይድረስላት። ፍትህ ላጡት እግዚአብሔር ይድረስላቸው። ያለ ጥፋታቸው በእስር ቤት ለሚንከራተቱት እግዚአብሔር ይድረስላቸው። በአልጋ ቁራኛ በደዌ ዳኛ ለተያዙት እግዚአብሔር ይድረስላቸው። አቅም ባላቸው ሰዎች ለተገፉት፣ ከአቅም በላይ የሆነ እግዚአብሔር የሚከታተለው የሚገዳደረው የሌለ ኃያል፣ የአቅሞች ሁሉ ከአቅሞች ሁሉ በላይ የሆነ፣ ከነገስታት ሁሉ በላይ፣ ከኃያላን ሁሉ በላይ የሆነ ኃያሉ እግዚአብሔር። የትዕቢት መንገድ ፍጻሜው አያምርም። ስለዚህ ተዘከሮ ለፈጣሪከ በመዋዕለ ውርዙትከ፣ በኃይለኝነት ዘመን፣ በባለስልጣንነት ዘመን፣ በባለጸግነት ዘመን፣ በጉልበተኝነት ዘመን፣ በእውቀት ዘመን፣ በማስተዋል ዘመን፣ በፈጣን የዕድሜ ክልል ውስጥ ባለበት ዘመን፣ ተሰሚ በሆንክበት የሽምግልና ዘመን፣ የተማረ በእውቀቱ፣ ባለጸጋ በሀብቱ፣ አረጋዊ በሽበቱ፣ ባለስልጣን በወንበሩ እግዚአብሔርን ያስብ ነው። ሁሉ መድኃኒት እግዚአብሔር። ጎበዝ በነበርንበት ጊዜ እናስበው። ባለስልጣኖች አሁን ባላችሁበት ወንበር እግዚአብሔርን አስቡት። እንደ ጠዋት ጤዛ ለሚረግፍ ስልጣን አምላካችሁን አትርሱ። ቤተክርስቲያንን አትግፉ። የቤተ ክርስቲያን አምላክ እግዚአብሔርን አትጋፉት። ማንም እግዚአብሔርን አይችለውም። አይሁድ እንኳን አልቻሉትም። በፈቃዱ ሞተላቸው። በጭካኔያቸው ግፍ አበዙበት። ያንን ሁሉ ተቋቁሞ ሞተ። በሞቱ አዳናቸው። አሁንም ድረስ ደም እየጨበጡ ይወለዳሉ፣ ይሁዲነትን እንደተሸከሙ ስላሉ። ወደ አዲስ ኪዳን ለመጣ ነው። ለእኛ ግን እግዚአብሔር ብርታት ሆነን። ፈርተው ለነበሩ ደቀ መዛሙርት ኃይል ሆናቸው። ላዘኑትና እግዚአብሔርን ላሰቡት ለጸኑት ግን ጉልበት ሆነ እግዚአብሔር። ጸንቶ ነበር ጴጥሮስ ግን አዝኗል። ስለዚህ ጴጥሮስን ተገለጠለት። አይዞ ስምዖን ጴጥሮስ፣ እንባን አባሽ ገመና ሸፋኝ ይቅር ባይ ነኝ አምላክ ተነስቻለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተለይቶ ተነሳ፣ በኃይልና በጌትነት በስልጣን አዳምን ነፃ አወጣው፣ ሲኦልን ባዶ አደረገ፣ ገነትን በነፍሳት ሞላ። ከዚህ በኋላ ሰላምና ደስታ ሆነ። የትንሣኤያችን በኩር የፍጥረት ሁሉ ጌታ ይህንን የምስራች 50ውን ቀን ሙሉ እንድንናገር በሕይወት ዘመናችን ሁሉ በልባችን ተሸክመነው በተስፋ እንድንኖር ስለፈቀደልን ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ፣ ይህንን ምስል የምትመለከቱ፣ ይህንን የሕይወት ቃል የምትሰሙ ክርስቲያኖች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት አይለያችሁ። የጻድቃን የሰማዕታት የቅዱሳን መላእክት የአበው ጸሎትና ምልጃ አይለየን። አሜን። የትንሣኤያችን በኩር የፍጥረት ሁሉ ጌታ መድኃኒተ ዓለም ኢየሱስ ክርስቶስ መቃብሩን ባዶ እንዳደረገ የእኛንም የኃጢአት መዝገባችንን ሰርዞ ባዶ እንዲያደርግልን ቸርነቱ አይለየን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ለአጭር ደቂቃ የምንማረው የትምህርታችን ርዕስ በትንሣኤው ካገኘነው ልዩ በረከታዊ ከሆነ ትምህርት መካከል አንደኛውን ርዕስ ይዘን ይሆናል። ይህንንም ጥቅስ የምናገኘው ለስምዖንም ታይቷል የሚል ጥቅስ ይሆናል። የሉቃስ ወንጌል ምዕራፍ 24 ቁጥር 34 ነው የምናገኘው። ለስምዖንም ታይቷል። የጌታ ትንሣኤ በርካታ የሆኑ ነገሮችን ፈጥረዋል። ከዚያ መካከል በሐዋርያት ውስጥም የተወሰነ መዘበራረቅ ተፈጥሮ እናስተውላለን። ቶማስ ጎኑን ካልዳሰስኩ አላምንም ብሎ ተጠራጥሮ ተጠራጣሪ የሚል ስም ከሐዋርያነቱ ጋር መለያ ሆኖታል። ሰባት አጋንንት የወጣላት መግደላዊት ማርያም ግን ሽቶውን ይዛ መሄዷ ብቻ ሳይሆን የጌታችን መነሳት በመላእክቱ ቢነገራትም የአትክልት ጠባቂዎች ወስደውታል ብላ ስለሰጋች በመቃብሩ ስፍራ ስለ ፍቅር ብላ የዞረችውን ዙረት ክርስቶስ በጥርጣሬ እንዳትጓዝ የእሷንም ፍላጎት በመገለጥ ደምድሞታል። የልባችንን መሻት የሚያውቅ እግዚአብሔር ከምናስበው በላይ የሚያስብልን፣ እኛ ራሳችንን ከምናውቀው በላይ ስለሚያውቀን ልሁል ጊዜ ለሕይወታችን ለነፍሳችን ይራራል። የሰው ልጆች በከንቱ ይጨነቃሉ፣ በከንቱ ይረበሻሉ። እግዚአብሔር አምላክ ያለው ትውልድ፣ እግዚአብሔር አምላኬ ነው ያለ ትውልድ ብዙ ሊፈራ አይገባም። ምክንያቱም በብዙ መከራ፣ በብዙ ፈተና፣ በብዙ ሰልፍ ውስጥ እግዚአብሔር ኃይል ይሆነናልና።
እግዚአብሔር ብርታት ይሆነናልና፣ እግዚአብሔር ጉልበት ይሆነናልና፣ ቸሩ አባታችን ሩሩህ አባታችን እግዚአብሔር ሁልጊዜ ከኛ ጋር አለ። የሰው ልጆች የክርስትናቸው መለኪያ በበረከት ውስጥ መኖራቸው ብቻ ሳይሆን በፈተና ውስጥም ያላቸው ጽናት ነው። እናም ሐዋርያት ከዓርብ በኋላ በጣም ተፈትነዋል። አይሁድም ፈርተው በር ዘግተዋል። የሄዱትን መግደላዊት ማርያም ትንሣኤውን ሰምተው ሰምተናል ብለው ቢመለሱም ማርያም መግደላዊት ግን በመቃብሩ ዙሪያ ቆማለች። ከዚያ በኋላ ማርያም ብሎ ጠርቷት ረቡኒ በሚለው ድምጿ እንዳወቀ ገልጣ ሮጣ ለወንድሞች ሄደሽ ንገሪ በተባለችው መሰረት ሄዳ ተናግራለች። ከዚያ በኋላም ደግሞ ለነ ጴጥሮስ እንደገና ደግሞ እግዚአብሔር በተዘጋ ቤት ውስጥ ተገልጦላቸዋል። ከዚያ በፊት ግን ለኬፋ ታየ፣ ለጴጥሮስ ታየ የሚለው መልእክት እዚህ ጋር ማየታችን አንድ ትልቅ መልእክት ስላለው ዛሬ እንደ እግዚአብሔር ፈቃድ ይህንን ርዕስ አድርገነዋል። ስምዖን ማን ነው? ስምዖን ጴጥሮስ ነው። ስለዚህ ነገር ሲናገር ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ትንሣኤውን በተናገረበትና በመሰከረበት አንቀጽ ላይ ምዕራፍ 15 ላይ ክርስቶስ ከትንሣኤ በኋላ ለጴጥሮስም ታየ ብሎ ለኬፋም ታየ ብሎ የገለጠው ከዚህ ጋር ይመሳሰላል። ስለ ሙታን መነሳት በተናገረበት አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ እንደዚህ ይላል። እኔ የተማርኩትን አስቀድሜ መጽሐፍ እንደሚል ብዬ አስተማርኳችሁ። ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ እንደተጻፈም በሦስተኛው ቀን ተነሳ። ከዚያ በኋላ ለኬፋም ታየው። ከዚህ በኋላ ለ12ቱ ደቀ መዛሙርት ደግሞ ታያቸው። ከዚህም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታያቸው። ከእነርሱም ብዙዎቹ እስከ ዛሬ አሉ፣ አንዳንዶቹ ግን አንቀላፍተዋል። ከዚህም በኋላ ለያዕቆብ ታየው፣ ኋላም ለሐዋርያት ሁሉ። ከሁሉም በኋላ ጭንጋፍ ለምመስል ለእኔ ደግሞ ታየኝ። ከሐዋርያት ሁሉ እኔ አንሳለሁና የእግዚአብሔርን ቤተ መቅደስ አሳደድኩ፣ ሐዋርያ ተብዬ ልጠራ የማይገባኝ ነኝና፣ ነገር ግን በእግዚአብሔር ጸጋ አሁን እኔ ባለሁበት አለሁ ይላል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 ጀምሮ ያለው ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተለይቶ መነሳቱን፣ ሆሴዕ ምዕራፍ 9 ላይ ያለውን የትንቢት ቃል እንደገና ሐዋርያው ቅዱስ ጳውሎስ መድገሙን የምናይበት ነው። ሆሴዕ ምዕራፍ 13 ቁጥር 9 ላይ ያለውን ሞት ሆይ መውጊያ የታለ? ሲኦል ሆይ ድል መንሳት የታለ? የሚለውን ቃል በትንሣኤው እንድናውጅ ሐዋርያው ቅዱስ ጳውሎስ መልሶ ጠቅሶልን እናገኛለን። ክርስቶስ ላንቀላፉት በኩራት ሆኗል። የሞትን ኃይል ሽሯል። በሞት ማጅራት ላይ የምንቆምበትን ጉልበት ሰጥቶናል። የሞት ኃይል የሞት ጉልበት ሎሚው ፈሷል። ከዚህ በፊት ደግመን ተናግረናል ይህን ቃል። አንድ ሰው ቆሞ መሄድ የሚችለው ሎሚው በትክክል ሲሰራ ነው፣ ጉልበቱ ሲኖር ነው። ክርስቶስ የሞትን ሎሚ አፈሰሰው። አሁን ከዚህ በኋላ ሞት በሁለት እግሩ በክርስቲያኖች ላይ ቆሞ መሄድ አይችልም። ይሄ ትልቅ ክብር የተሰጠን በትንሣኤ ነው። እኛ ሞተን አንቀርም። በመጨረሻ ከሙታን እንነሳለን። የሚበሰብሰው የማይበሰብሰውን ይለብሳል። በአዲስ ተፈጥሮ በአዲስ ሰውነት እንቆማለን። እግዚአብሔር አዲሲቷን ሰማይና አዲሲቷን ምድር ይሰጠናል። የማታልፈውን ርስት መንግሥተ ሰማያትን ለሁላችን ይሰጠናል። ሕያውያን ዘላለማውያን ሆነን ሞት በማይቀምስ ሰውነት እንቆማለን። እቺ ምድር እየፈተነችን ያለችውን ፈተና ተሻግረን ካለፍን እግዚአብሔር ለሁላችን ይገለጣል። ስሙ ለዘላለም የተመሰገነ ይሁን። እንግዲህ ሐዋርያት በዚህ ዝብርቅርቅ ሕይወት ውስጥ እንደኖሩ ጠቅሰናል። የጌታ ደቀ መዛሙርት በሩን ዘግተው ሳለ እነ መግደላዊት ማርያም ጌታ ተነስቷል፣ በመቃብሩ ስፍራ የለም፣ መላእክት ተነስቷል አሉን ብለው መጥተው ተናገሩ። ከዚያ በኋላ ጴጥሮስ ሮጦ ወደ መቃብሩ ሄደ። እርሱም የተልባ እግር ልብሱን አገኘ፣ ጥምጣሙን በትራስጌው የተከፈነበትን በግርጌው ተቀምጦ ተመለከተ። ጌታ በክብር እንደተነሳ አወቀ። እነሳለሁ እንዳለም ትዝ አለው። ተመልሶ መጥቶ ለደቀ መዛሙርቱ መቃብሩ ባዶ ነው፣ ድንጋዩ ተንከባሏል፣ ጌታ በዚያ የለም፣ ቅዱሳት አንስቱ የተናገሩት ትክክል ነው፣ ጌታ ተነስቷል አለ። እነሳለሁ እንዳለ ትዝ አይላችሁም አለ ጴጥሮስ። በዚህ መካከል ከአርድእት ሁለቱ ሉቃስና ቀለዮጳ እንደተማማርነው ወጥተው ሄዱ። ጌታ ለመግደላዊት ማርያም በመቃብር ስፍራ፣ ለኤማውስ መንገደኞች ደግሞ በበረሃው መንገድ ላይ ተገለጠላቸው። ሁሉን ለመመለስ የመግደላዊት ማርያምን እንባዋን ለማበስ፣ የሁለቱ የኤማውስ መንገደኞችን የሚሄዱበት እየጠወለጉ ስለሆነ ሕይወታቸውን ለማለምለም፣ ትንሣኤውን ለማብሰር ራሱ በመካከላቸው ሊገኝ ከእነርሱ ጋር ተገለጠ። በዚህ ሁሉ መካከል እነዚህ ሁለቱ የኤማውስ መንገደኞች በቤታቸው ጋብዘውት ዓይናቸው ተይዞ ነበርና ወተእህዘ አዕይንቲሆሙ ከመ ኢያእምርዎ እንዳለ እንዳያውቁት ዓይናቸው ተይዞ ነበርና ባርኳቸው ቆርሶ ሲሰጣቸው ዓይናቸው ተገለጠ። ወዲያውኑ ይላል ተነስተው ወደ ኢየሩሳሌም ተመለሱ። ሲገቡ ደቀ መዛሙርቱ በዝማሬና በደስታ በዚያች ቤት ውስጥ ነበሩ። ምን ተገኘ ብለው ቢጠይቋቸው ጌታ ተነስቷል፣ ለስምዖንም ታይቷል አሉ። ለስምዖንም ታይቷል። ማን ነው ስምዖን? ስምዖን ጴጥሮስ ነው። ማን ነው ስምዖን? ሐዋርያው ቅዱስ ጳውሎስ ቅድም የገለጸው ኬፋ ነው። ክርስቶስ ለእኛ ሲል ሞቷል። ስለ ኃጢአታችን በመስቀል ላይ ተሸክሟል። ለኃጢአት ሞተን ለጽድቅ እንድንኖር በስጋው ኃጢአታችንን በእንጨት ላይ ተሸከመ ይላል። በመገረፉ ቁስል ተፈወሳችሁ ይለናል ጴጥሮስ። እንደ በጎች ትቅበዘበዙ ነበርና ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። የሰበሰበን በትንሣኤው ነው። በሞቱ የራሱ አደረገን፣ በትንሣኤው አቆመን፣ በክብር አቆመን። ክርስቶስ በሞቱ ዓለምን ሁሉ አዳነ። በስጋዌ እየዞረ ካዳናቸው የበለጠ ዓለምን ያዳነው በመስቀል ላይ በሚያስደንቀው የፍቅር ስጦታው ነው። አብም ለገዛ ልጁ ሳይራራለት ሂድ ውረድ ተወለድ አለው። ወልድም በፈቃዱ ወረደ። በሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ እግዚአብሔር ወልድ ከሶስቱ አካል አንዱ አካል መዋረዳችንን አይቶ ለእኛ ሲል እግዚአብሔር ሰው ሆነ። ሰው ሊያደርገን ሰው ሆነ። ብፁዕ አቡነ ጎርጎርዮስ በረከታቸው ይደርብንና እግዚአብሔር ሰው ሲያጣ ሰው ሆነ ይላሉ። እውነት ነው። የሰውነትን ልክ መጀመሪያ የተፈጠረው አዳም ሊለካው ሊያሳይ ስላልቻለ እግዚአብሔር ሰውነት ይህንን ይመስላል ብሎ ሊያሳየን አርአያና ምሳሌ ሊሆንልን እግዚአብሔር ሰው ሆነ። የሰውነትን ልክ ሊያሳየን ሰው ሊያደርገን ሰው ሆነ። በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ እግዚአብሔር መጥቶ አዳነን። በመገረፉ ቁስል ተፈወሳችሁ የሚለው ቃል እንዴት ደስ ይላል! እሱ ሳያቆስል ቆስሎ አዳነን። እኛ ልንቆስል የሚገባውን እርሱ ቆሰለ። እኛ ልንጮህ የሚገባውን ጩኸት ጮኸ። እኛ አድነኝ የምንለው አምላክ አምላኬ አምላኬ ለምን ተውከኝ ብሎ ወደ አባቱ ጮኸ። አላዋቂ ስጋን ለብሶ አዳምን ሆኖ ጮኸ። እግዚአብሔር አዳምን ሆኖ የአዳምን ጩኸት ጮኸለት። አዳምን ሆኖ የአዳምን ሞት ሞተለት። ገርና ባይተዋር ሆኖ ተገለጠ። አኃዜ ዓለም በእራሁ ኩሉ እዙ ውስተ እዴሁ ይጸውር ድደ ወይነብር ጠፈረ መሰረተ ዓለም እንዲል ዓለምን በጣቱ የያዘ ሁሉ በእጁ የሆነ እግዚአብሔር ዙፋኑ በሰማይ የጸና አምላክ ምሉዕ በኩሉ የሆነ አባት በጠባብ ማኅፀን ተወሰነ። ድንግል የማይቻለውን ችላ ፈጣሪዋን ወልዳ መድኃኒት ወልዳ ከሕመም እንድንፈወስ ምክንያተ ድኂን ሆነች። ስሟ የተመሰገነ ይሁን። ስለዚህ እንደዚህ በአጭር ቁመት ሰው የሆነ እግዚአብሔር ስለኛ ብሎ ሞተ አለ ሐዋርያው ቅዱስ ጳውሎስ። ተቀበረ፣ በሦስተኛውም ቀን ተነሳ። ከዚህ በኋላ ደግሞ ለኬፋም ታየው አለ። ኬፋ ማን ነው? ኬፋ ቅዱስ ጴጥሮስ ነው። ሐዋርያቱ የጌታ መነሳት ደስ ቢላቸውም የበለጠ ደግሞ ደስታቸውን የጨመረላቸው ለስምዖን መታየቱ ነው። ስምዖን በዝግ ቤት ውስጥ ምን ተናግሮ ይሆን? ለስምዖንም ታይቷል እያሉ ደስ ያላቸው ምን ተናግሯል? ስምዖን ከሐሙስ ማታ ጀምሮ ያለው የስምዖን ሕይወት በጣም የሚያሳዝን ነው። ከጌታው አልተለየም። በአዲስ ኪዳን የደቀ መዛሙርቱ አለቃ ነው። አንተ የእግዚአብሔር ልጅ ነህ ብሎ ተናግሯል። አንተ ክርስቶስ ወልደ እግዚአብሔር ሕያው ብሎ ተናግሯል። ይህንን ቃሉን አጥፎ ደግሞ በአትክልቱ ቦታ ሰውየውን ብሎ ተናግሯል። የእግዚአብሔር ልጅ ባለበት አፉ ሰውየውን አላውቀውም ብሏል። ታውቀዋለህ ሲሉት ክርስቶስ ላይ የሚያርፈው ዱላ ለሱ ካሳ እንደሆነ ለጊዜው አልተረዳምና የአይሁድን ጭካኔ ሲያይ እኔንም አይምሩኝም ብሎ ፈራ። ይህ ከመሆኑ አስቀድሞ ሐሙስ ዕለት ማታ እኔ እንጀራ ጠቅሼ የምሰጠው እርሱ አሳልፎ ይሰጠኛል ብሎ ለይሁዳ ጠቅሶ ሰጥቶታል። ሁላችሁም ትበተናላችሁ እኔ እያዛለሁ ሲል ጌታ ሆይ ሁሉ ቢሄዱ እኔ አልለይህም ብሎ ነበር ይመስላል። የጴጥሮስ ከምስክርነቱ አንጻር ባህር ላይ እንዲራመድ ተፈቅዶለት መጥቶ ወዲያው ሲያመነታ ቢሰምጥ እንኳን አንሳኝ ብሎ ከመጥራቱ አንጻር ጴጥሮስ የሁላችንንም ሕይወት የሚመጥን ወይንም የሚያሳይ ማንነት አልፎ አልፎ ይታይበት ነበር ከመንፈስ ቅዱስ ስጦታ በፊት። ስለዚህ ጴጥሮስ ቅርብ ነበረ ከሐዋርያት ይልቅ ለጌታው ይናገር ነበረ ብዙ ነገሮችን ፈጥኖ። የሰው ልጆች የሰው ልጅ ማን ይሉታል ባለ ጊዜ ኤርሚያስ ይለዋል፣ ኤልያስ ይለዋል፣ ዮሐንስ መጥምቁ ነው የሚሉ አሉ፣ ከነቢያቶች አንዱ ነው ይለዋል፣ ሙሴ ነው ይለዋል ብለውት ነበር። አንትሙኬ መነ ትብሉኒ፣ እናንተ ማን ትሉኛላችሁ ብሎ ነበር። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ የመሰከረው ጴጥሮስ ነው። ኦ ስምዖን ወልደ ዮና ኢከሰተ ለከ ሥጋ ወደም፣ የዮና ልጅ ስምዖን ሆይ፣ ስምዖን የተባለው ይሄ ነው። ለስምዖንም ታይቷል የሚለው በዚህ ስሙ ነው። የዮና ልጅ ስምዖን ሆይ ኢከሰተ ሥጋ ወደም፣ ስጋና ደም አልገለጠልህም የኔን አምላክነት የእግዚአብሔር ልጅነት የሕያው እግዚአብሔር ልጅ መሆኔን፣ አላ መንፈሰ አቡየ ዘውስተ ሰማያት፣ በሰማያት ያለው የአባቴ መንፈስ ነው። አንተ ኮክ፣ አንተ ኬፋ ነህ፣ አለት ነህ። በዚች አለት ላይ በዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ ቤተ ክርስቲያኔን እሰራለሁ፣ የሲኦል ደጆች አያናውጧትም ብሎት ነበር። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህን ማዕረግ የተቀበለው ጴጥሮስ ሐሙስ ዕለት ማታ ሁሉ ቢሸሹ አልሸሽህም ሲለው ዶሮ ሳይጮህ ሶስቴ አላውቀውም ትላለህ አለው። በአትክልቱ ቦታ ይዟቸው ጌቴሴማኒ ሲወጣ ጴጥሮስ አንቀላፍቶ ነበር። በዚያ ያንቀላፋው ጴጥሮስ በፈተና ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ተግታችሁ ጸልዩ ወደ ፈተና እንዳትገቡ ብሏቸው ነበር። ክርስቲያን በጉብዝና ወራት መጸለይ አለበት። የስንፍና ወራት ይመጣል። የድካም ወራት ይመጣል። የማጣት ወራት ይመጣል። በጉብዝናችን ወራት ከእግዚአብሔር ቤት ካልጠፋን የልጅነታችን አምላክ አይተወንም። ውለታ የማይረሳ ደግ አምላክ ነው ያለን። ብንወድቅ የሚያነሳን፣ ብንታመም የሚፈውሰን፣ ብንሰበር የሚጠግነን፣ ጭንቀትን የሚሰማ፣ ብዙ ነገር ኖሮን የውስጥ ጩኸታችንን ሊሰማ የሚችል አካል የለም። ገንዘብ ስለከመርን፣ በውድ መኪና ስለሄድን፣ በተንጣለለ ሕንፃ ውስጥ በተዋበ ቤት ውስጥ ስለኖርን፣ ግቢው ያማረ ቤት ስላለን ብቻ መኖር እንደነዚህ ነው ብሎ የሚቀናብን በርካታ ሕዝብ አለ። እኛ ግን በድሃው የሚያስቀና እንቅልፍ ማጣት ውስጣችን አለ። ይህን እግዚአብሔር ነው የሚያውቀው። በደሳሳ ጎጆ ገብቶ የአብርሃም ድንኳን ላይ ተቀምጦ ሰማይ ዙፋኑ የሆነ እግዚአብሔር መደብ ላይ እንደተቀመጠ ሁሉ፣ ድሃው ቤት ገብቶ እንደባረከ ሁሉ አምላኬ ሆይ ለሚሉት ባለጸጋውን ቤት ይገባል። ቁሳቁስና ግንብ በር ለእሱ አይታየውም። ውስጥ ያለች ነፍስ ግን ታሳሳዋለች። ለደከመች ነፍስ የሚራራ፣ ለተጎሳቆለች ነፍስ የሚያዝን፣ እየወደቀች ላለች ነፍስ የሚደርስ እግዚአብሔር ነው። ለዚህ እኮ ነው ኤማሁስ መንገድ ላይ ሊጠፉ ሲሉ ደረሰላቸው ፈጥኖ። እግዚአብሔር ለተንገዳገዱ ቤተሰቦች ይድረስላቸው። ሰላም ላጣ ጎጆ እግዚአብሔር ይድረስለት። ጤና ላጣች ነፍስ እግዚአብሔር ይድረስላት። ፍትህ ላጡት እግዚአብሔር ይድረስላቸው። ያለ ጥፋታቸው በእስር ቤት ለሚንከራተቱት እግዚአብሔር ይድረስላቸው። በአልጋ ቁራኛ በደዌ ዳኛ ለተያዙት እግዚአብሔር ይድረስላቸው። አቅም ባላቸው ሰዎች ለተገፉት፣ ከአቅም በላይ የሆነ እግዚአብሔር የሚከታተለው የሚገዳደረው የሌለ ኃያል፣ ከአቅሞች ሁሉ በላይ የሆነ፣ ከነገስታት ሁሉ በላይ፣ ከኃያላን ሁሉ በላይ የሆነ ኃያሉ እግዚአብሔር በጉልበተኞች ለተገፉት ይድረስላቸው። በጉልበተኞች ስራ ላጡት፣ ፍትህ ላጡት እግዚአብሔር ይድረስላቸው። በኑሮ ውድነት ለሚሰቃዩ፣ ወር መድረስ ለሚያቅታቸው እግዚአብሔር ይድረስላቸው። አምስት እንጀራና ሁለት ዓሣ ባርኮ ከአንድ እረኛ ወስዶ 5000 ሰው ያጠገበ እግዚአብሔር ቤቱን በበረከት መሙላት ይችላል። ሩሩህ አባት በየመንገዳችን ይቆመልናል። ግን በጉብዝናችን ወራት እናስበው። ተዘከሮ ለፈጣሪከ በመዋዕለ ውርዙትከ ከመ ኢይምጻእ መዋዕል እኩይ፣ እኩይ ክፉ ዘመን ሳይመጣ ፈጣሪህን አስብ። በኃይለኝነት ዘመን በጉብዝና ወራት አስበው። ገንዘብ ስላለህ መከራውን አልፈዋለሁ ብለህ እንዳታስብ። ስልጣን ስላለህ ቤትህ የሚገባውን መቅሰፍት አታልፈውም። እንኳን የዚህ ዘመን ባለስልጣን ታላቁ ፈርዖን እንኳን አልቻለውም። የእግዚአብሔርን በትር ከቤቱ ሬሳ እንዲወጣ አድርጎበታል። መከራ አጽንቶበታል። ፍጻሜውንም ቀይ ባህር ውስጥ ያለ ቀባሪ እንዲቀር የአውሬ ራት አድርጎታል። የትዕቢት መንገድ ፍጻሜው አያምርም። ስለዚህ ተዘከሮ ለፈጣሪከ በመዋዕለ ውርዙትከ፣ በኃይለኝነት ዘመን፣ በባለስልጣንነት ዘመን፣ በባለጸግነት ዘመን፣ በጉልበተኝነት ዘመን፣ በእውቀት ዘመን፣ በማስተዋል ዘመን፣ በፈጣን የዕድሜ ክልል ውስጥ ባለህበት ዘመን፣ ተሰሚ በሆንክበት የሽምግልና ዘመን፣ የተማረ በእውቀቱ፣ ባለጸጋ በሀብቱ፣ አረጋዊ በሽበቱ፣ ባለስልጣን በወንበሩ እግዚአብሔርን ያስብ ነው። ከኔ በፊት ሰው ነበር፣ ከኔ በኋላ ሰው ይመጣል። ብፁዕ ቅዱስ አቡነ ሺኖዳ የፓትርያርክነት ወንበራቸው ላይ ተቀምጠው የተናገሩት ቃል አለ። Experiencing Life የሚለው መጽሐፋቸው ላይ ከተቀመጥኩበት የስልጣን ወንበር ላይ ከኋላ አንድ ጥቅስ፣ ትልቅ ጥቅስ ተጽፏል። ከኔ በፊት እዚህ ወንበር ላይ ብዙዎች ነበሩ፣ ከኔ በኋላም ብዙዎች ይመጣሉ። ለዘላለም የሚጸና ማንም የለም በስልጣኑ። ለዘላለም የሚጸና ማንም የለም። በጉብዝና ወራት አስበው፣ ጡረታ ትወጣለህ። ያውም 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 እግዚአብሔር የሌለበት ጡረታ፣ ደጋፊ የሌለበት ህይወት ነው። ውሃ አቀባይ ሳታጣ በፊት እግዚአብሔርን አለሁ በለው። አምላኬ ሆይ እኔ አለሁ ልጅህ በለው። ያላንተ ማንም ሰው ምንም አልችልም በለው። ተዘከሮ ለፈጣሪከ በመዋዕለ ውርዙትከ።
ከመ ኢይምጻእ መዋዕል ክፉ ዘመን ሳይመጣ፣ ደስ አያሰኙም የምትላቸው ቀናት ሳይመጡ ፈጣሪን አስብ። ፈተናው ሳትገባ ይህንን ያለው ጌታ ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት። በአትክልቱ ቦታ መጽናት አቃተው ጴጥሮስ፣ አምላኩን ማሰብ አቃተው። ስለዚህ ተኛ፣ አንቀላፋ። ከዚያ ወዲያው ጌታን መጥተው ሲይዙት በሊቀ ካህናቱ ግቢ ውስጥ ሰውየውን አላውቀውም አለ ጴጥሮስ። የእግዚአብሔር ልጅ ባለበት አፉ የሰውየውን አለ። ዶሮ ሲጮህ ጌታው ቀና ብሎ አየው፣ ደነገጠ። ከዚያ በኋላ ያለው የስምዖን ጴጥሮስ ሕይወት ጸጸት የተሞላበት ነበር። አምላኩን አላገኘውም። ያ ሁሉ በትር ሲያርፍበት ጴጥሮስ ታመመ። ስለዚህ ጴጥሮስ ይሄንን ተናገረ ወደ አምላኩ ወደ እግዚአብሔር። ምሕረትና ይቅርታ የማይገባኝ ኃጢአተኛ ነኝ እያለ ተማጸነ። እናም በዚህ ጸጸት ውስጥ ላለው ለስምዖን ታየው። አምላኳ ለናፈቀችው ያለላትን ውለታ ላልረሳችው ለመግደላዊት ማርያም ታየ። ደጋግመን ብለናል። ወድቃ ለነበረች ሴት ታያት። አጋንንት ለሰፈረባት ሴት ታያት። ስንት ነገር ሰፍረውብሃል ወንድሜ፣ በጉርምስና ምክንያት ሱሰኝነቱ፣ ትዕቢቱ፣ ወላጆች ያለማክበር፣ አረጋውያን መግፋት፣ በጡንቻ ማሰብ፣ ይሄ ሁሉ ጉልበት ቢምቢ አንዲት ቢምቢ ነድፋ በሚይዝ ወባ የሚረግፍ ጡንቻ ይዘህ ዘላለማዊውን አምላክ አረሳኸው። እግዚአብሔር በጉብዝናቸው ወራት ያሰቡትን በመከራ ቀን አይለያቸውም። እግዚአብሔር ይረድኦ ውስተ ዓራተ ሕማሙ ወይመይጥ ሎቱ ኩሎ ምስካቤሁ እምደዌ ይላል ዳዊት። እግዚአብሔር በአልጋ ቁራኛ በደዌ ዳኛ የተያዘውን በሽተኛውን ያስበዋል፣ ከሕመሙ ሊፈውሰው ከእርሱ ጋር ይሆናል ይላል። ደጉ አምላክ፣ ሩሩሁ አባት፣ ቸሩ ጌታ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የሁሉ መድኃኒት እግዚአብሔር። ጎበዝ በነበርንበት ጊዜ እናስበው። ባለስልጣኖች አሁን ባላችሁበት ወንበር እግዚአብሔርን አስቡት። እንደ ጠዋት ጤዛ ለሚረግፍ ስልጣን አምላካችሁን አትርሱ። ቤተክርስቲያንን አትግፉ። የቤተ ክርስቲያን አምላክ እግዚአብሔርን አትጋፉት። ማንም እግዚአብሔርን አይችለውም። አይሁድ እንኳን አልቻሉትም። በፈቃዱ ሞተላቸው። በጭካኔያቸው ግፍ አበዙበት። ያንን ሁሉ ተቋቁሞ ሞተ። በሞቱ አዳናቸው። አሁንም ድረስ ደም እየጨበጡ ይወለዳሉ፣ ይሁዲነትን እንደተሸከሙ ስላሉ። ወደ አዲስ ኪዳን ለመጣ ነው። ለእኛ ግን እግዚአብሔር ብርታት ሆነን። ፈርተው ለነበሩ ደቀ መዛሙርት ኃይል ሆናቸው። ላዘኑትና እግዚአብሔርን ላሰቡት ለጸኑት ግን ጉልበት ሆነ እግዚአብሔር። ጸንቶ ነበር ጴጥሮስ ግን አዝኗል። ስለዚህ ጴጥሮስን ተገለጠለት። አይዞ ስምዖን ጴጥሮስ፣ እንባን አባሽ ገመና ሸፋኝ ይቅር ባይ ነኝ አምላክ ተነስቻለሁ አለ። ደቀ መዛሙርቱም ተሰብስበው ለስምዖን ታይቷል። ሐዋርያው ቅዱስ ጳውሎስም ለስምዖን ታይቷል። ክዶ ለነበረው ጴጥሮስ፣ ሰውየውን አላውቀውም ላለ ጴጥሮስ፣ ባህር ላይ እንዲራመድ ለፈቀደለት ለክርስቶስ እኔ ሰውየውን አላውቀውም አለ እሳት እየሞቀ። ዳር አትሁኑ፣ በሃይማኖት እሳት እየሞቃችሁ እንዳትክዱት። የዓለምን ፀሐይ እየሞቅን የዓለምን ምቾት እየሞቅን እንዳንክደው እግዚአብሔርን አላውቀውም ከማለት ይሰውረን። ጥጋብ እግዚአብሔርን ያስረሳቸው ሰዎች አሉ። ስልጣን እግዚአብሔርን ያስረሳቸው ሰዎች አሉ። ገንዘብ አምላካቸውን ቅዳሴውን ያስረሳቸው ሰዎች አሉ። ወደፊት በሰፊው በዚህ ዙሪያ እንማማራለን። አሁን የትንሣኤውን ነገር ስለምንዳስስ የተወደዳችሁ የእግዚአብሔር ቤተሰቦች ጌታ ተነስቷል፣ ለስምዖንም ታይቷል። ደቀ መዛሙርቱ በዝግ ቤት ያወጁት ሄደው ጠፍተው ለነበሩት ለኤማሁስ መንገደኞች ሲመለሱ ጌታችን እኮ ተነስቷል፣ ለስምዖንም ታይቷል። ስምዖንን እንባውን አብሶለታል። ለመግደላዊትም ታይቷታል ቀድሞ። ምክንያቱም መግደላዊት ማርያም አምላኳን ክርስቶስን ትናፍቅ ነበረ። አጋንንት ያደረባት እያለ የእስራኤል ሕዝብ ያያታል። ግን እግዚአብሔር ቀድሞ የትንሣኤው ምስክር አረጋት። ጅራት የነበርከውን ራስ ያደርግሃል። ከኋላ የነበርከውን ከፊት ያደርግሃል። ምንም የሌለ ባዶ የሆንከውን ሙሉ ያደርግሃል። ግንባር ለነበረው ፊትህ ዓይን ይሆናል እግዚአብሔር። እግዚአብሔር የተቆረጠውን ይቀጥላል። እግዚአብሔር ታሪክን ሲቀይር ዓለም በድሮው ታውራ፣ አንተ ግን በአሁኑ ኑር። ስለዚህ ጫትህን ትፋ፣ ሺሻህን ተው፣ ጫማህን ሱስ ቤት አታውልቅ። ተነስ። ጫማህን የምታወልቀው ቤተክርስቲያን ስትገባ ይሁን፣ ነጠላ አደግድገ ሰውነትህን ንጹሕ አድርገህ ነፍስህን አጥርተህ ለአንተም ይታያል። ስምዖን ወንበዴው አንተ ነህ። ከዚያ በኋላ ይላል ሐዋርያው ቅዱስ ጳውሎስ እንደ ጭንጋፍ ለመሆን ለእኔ ታየኝ። ለመግደላዊት ማርያም ታየ፣ ለኬፋ ታየ፣ ሰባት አጋንንት ለወጣላት ሴት ታየ። ንጽሕት መሆኗን ሊያበስር፣ ሰው እግዚአብሔርን ሲያገኝ ንጹሕ እንደሚሆን ሊያሳይ። ከዛ ለስምዖን ታየ። አላውቀውም ብሎ ክዶ ለነበረው ስለተጸጸተ ንስሐ ሲገባ ታየ።
ንስሐ ስትገባ ለአንተም ይታያል ክርስቶስ። የትንሣኤው ክብር በልብ ለዘላለም ያበራል። እግዚአብሔር ለክብሩ የተጠቀመባቸው ብዙ ሰዎች ከተበላሸ ኑሮ ላይ የተነሱ ናቸው። እግዚአብሔር የተበላሸን ዕቃ expire አድርጓል ብለው እንደሚጥለው ዓለም አይደለም። ከዚህ በኋላ ሰው አትሆንም ተብለህ የተባረርክ ሰው አለ፣ እንደገና ያስነሳል። ዝጓል፣ ተበላሽቷል፣ ዋጋ የለውም እንደተባለ ዕቃ የተጣሉ ብዙ ሰዎች አሉ። እግዚአብሔር ግን የተናቀውን ማክበር ይችላል፣ ከትቢያ ላይ ያነሳል። ስለዚህ ራሱን ንቆ ጥሎ አቃሎ የነበረው ጴጥሮስን፣ ስምዖንን እህል አልቀምስም ትንሣኤውን ብሎ የሚናፍቀውን ስምዖንን አይዞክ ተነስቻለሁ አለው እግዚአብሔር። ታየው፣ ለስምዖንም ታይቷል። ደቀ መዛሙርቱ ደስ አላቸው። እያለቀሰ እንባው አላስችል አላቸው። በዝግ ቤት ውስጥ ሲረብሻቸው ለነበረ፣ በየደቂቃው ሲያነባ ለነበረው ለስምዖን ታየው ጌታ እንባውን ሊያብስ። በኃጢአቷ ለምትጸጸት ነፍስ እግዚአብሔር አሁንም ይታያል። የዚህ ዘመን ስምዖኖች እኛ ነን። አንዴ አማኞች፣ አንዴ ከሃዲዎች፣ አንዴ መንፈሳውያን፣ አንዴ ዓለማውያን፣ አንዴ ቀዳሾች፣ አንዴ ጠንቋዮች፣ አንዴ ደብተሮች፣ አንዴ መርጌቶች፣ አንዴ ክታብ ጸሐፊዎች፣ አንዳንድ ጊዜ ደግሞ አገልጋዮች። ቆመን የምንሰብከው ለድሆች የተዘጋጀውን ወንጌል የሀብታም ቤት ማወደሻ ላደረግነው ለእኛ እኛ ነን ስምዖን። አፋችን ሁለት አይነት የሚናገር የእግዚአብሔር ልጅ ባልንበት ቁሳቁስ ስናይ ይህንን ስም ለሌላ የምንሰጥበት ዝማሪያችን ስጋዊ ለሆነው ለእኛ እግዚአብሔር አሁንም ይገለጣል። ንስሐ ስንገባ ጉዟችን ስጋ እግዚአብሔር የባረከን የሚመስለን ጠግበን የበላን ቀን ብቻ ደግሞ የሚመስለን ሰዎች አለን። ለእኛ ይታያል እግዚአብሔር ንስሐ ስንገባ። ስለዚህ የተለወጠች ነፍስ ትኑር፣ እግዚአብሔር ይገለጥላታል። ምክንያቱም ለስምዖንም ታይቷል። ክዶ ለነበረው ለስምዖን ለታየ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ክዶ ጠፍቶ አላውቀውም ብሎ ሰውየውን ብሎ ለነበረው አንቀላፍቶ በጉብዝና ወራት መንቃት ላቃተው ኋላም ክዶ ለነበረው ዶሮ ላነቃው ለስምዖን የተገለጠ እግዚአብሔር እኛም ላንቀላፋ ነው በኃጢአት ዝለት ስጋዊነት ጥጋብ እንድናንቀላፋ እንድንጠወልግ ላደረገን መድኃኔ ዓለም እግዚአብሔር ክብሩን ይግለጥልን። በሰማነው ቃል ሁላችንንም ይባርከን። የትንሣኤው ጌታ ወድቆ ለነበረው ሰው እንደተገለጠ ሁሉ ለወደቅነው ለእኛ እንዲገለጥልን ንስሐ እንድንገባ ስጋው ደግሞ እንድንቀበል እግዚአብሔር መንገዱን ያሳየን። ምርሃኒ እግዚኦ ፍኖተከ ብለን መንገድህን ምራኝ ብለነው መንገዱን ተከትለን ክብሩን ይገልጥልን ዘንድ መልካም ፈቃዱ ይሆንልን። ወስብሐት ለእግዚአብሔር። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የትንሣኤያችን በኩር የፍጥረት ሁሉ ጌታ መድኃኒተ ዓለም ኢየሱስ ክርስቶስ ደስታና ሐሴት በልባችን እንዲሞላ ቀና ቀና መንገዱን እንዲያሳየን በቃሉ የልባችንን በር እንዲከፍትልን መልካም ፈቃዱ ይሆንልን። ይቆየን። አሜን።